የራሳችሁን ንግድ ለመጀመር አስባችሁ ታውቃላችሁ? ነገር ግን በሚወስደው ካፒታል ተጨንቃችሁ ነበር? እንግዲያውስ በትንሽ በጀት መጀመርና ሰዎችን በየቀኑ ማገልገል በአጭር ጊዜ ውስጥ ጥሩ ትርፍ ማግኘት የምትችሉበት ቢዝነስ እንዳለ ብነግራችሁስ? አዎ፣ ስለ መኪና እጥበት ስራ ነው የማወራው። ይህ በኢትዮጵያ ውስጥ ዝቅተኛ ደረጃ ከተሰጣቸው ነገር ግን ከፍተኛ አቅም ካላቸው የስራ ዘርፎች አንዱ ነው። እናም በዛሬው ቪዲዮ ውስጥ በትክክል እንዴት እንደሚጀመርና ጎልቶ እንደሚታይ እንዲሁም እንዴት ማደግ እንደሚቻል አሳያችኋለሁ። የራሳችሁ አለቃ መሆን የምትፈልጉ ከሆናችሁ ወይም ገንዘብ ለማግኘት አዳዲስ መንገዶችን ለማወቅ የምትጓጉ ከሆነ እስከ መጨረሻው ድረስ ተከታተሉኝ። ይህ ቪዲዮ ለእናንተ ብቻ ነው። ደግሞ የደወል ምልክቷን በመጫን subscribe፣ share እና like ማድረግ እንዳይረሳ። የመኪና እጥበት ስራ ከቀላል እጥበት ጀምሮ ሌሎችንም ያጠቃልላል። ለደንበኞች ንጽህናን፣ እንክብካቤንና በራስ መተማመንን የሚሰጥ አገልግሎት ነው። እስቲ ያስቡት፣ ይህ ስራ በተለይም እንደ አዲስ አበባ ያሉ በርካታ የመኪና ተጠቃሚዎች ባሉበት ሀገር ምን ያህል አዋጭ እንደሚሆን። ሰዎች መኪናቸውን ይወዳሉ፣ ንጽህናቸውም እንዲጠበቅ ይፈልጋሉ። ይህ ደግሞ ገበያችሁን ቀጣይነት እንዲኖረው ለማስቻል እጅግ ጥሩ አማራጭ ነው። ከስራ ፈጠራ አንጻር የመኪና ማጠቢያ ንግድ ተለዋዋጭ ነው። ለብቻ መጀመር ወይም ትንሽ ቡድን መቅጠር የሚያስችል ነው። የጎን ለጎን ወይም የሙሉ ጊዜ ስራም ሊሆን ይችላል። በታክሲ ጣቢያዎች፣ የገበያ ማዕከሎች፣ የነዳጅ ማደያዎች ወይም የመኖሪያ ቦታዎች አጠገብ ማዘጋጀት ይችላሉ። እንዲያውም የተሻለ ለመጀመር የላቁ ክህሎቶች አያስፈልጋችሁም። ቁርጠኝነትና ጥሩ የደንበኞች አገልግሎት በማካተት መስራት ይቻላል። ከአካባቢ እይታ አንጻር ትክክለኛ ዘዴዎችና መሳሪያዎችን በመጠቀም አዎንታዊ አስተዋጽኦ ማድረግ ይችላሉ። ስለዚህ ስለ ገንዘብ፣ ስራ ወይም አካባቢ ግድ ቢላችሁ ይህ ንግድ ሁሉንም ዘርፎች ሊመለከት ይችላል። ነገር ግን ለመጀመር በእውነቱ ምን ያህል ያስከፍላል? ስለ ጅምር ወጪ እንነጋገር። ኢትዮጵያ ውስጥ ከትንሽ እስከ መካከለኛ የመኪና ማጠቢያ ለመጀመር ከ30 ሺህ እስከ 70 ሺህ ብር መነሻ ሊሆን ይችላል። ይህ በጀት መሰረታዊ ነገሮችን ያካትታል። የውሃ ማጠራቀሚያ 7000 ብር አካባቢ፣ የውሃ ፓምፕ እና ቱቦ 5000 ብር፣ የግፊት ማጠቢያ ማሽን ከ12,000 እስከ 20,000 ብር፣ እንዲሁም የመኪና ሻምፑ፣ ስፖንጅና ማድረቂያ ጨርቅ ወደ 3000 ብር አካባቢ፣ ጥላ ወይም ድንኳን 5000 እስከ 10,000 ብር፣ የፕላስቲክ ወንበሮች ለደንበኞችና ትንሽ የመቆያ ቦታ 3000 ብር። ከቤት ተኮር የመኪና ማጠቢያ ወይም በትንሽ መጠን ለመጀመር በዋጋ ዝቅተኛ መሆን ይችላል። ኪራይ ሌላኛው ምክንያት የመንገድ ዳር ቦታዎች እንደየአካባቢው በወር ከ3000 እስከ 5000 ብር አካባቢ ያስከፍላሉ። በአጠቃላይ ይህ አነስተኛ ኢንቨስትመንት በፍጥነት ውጤትን ከሚመልስባቸው ጥቂት የንግድ መንገዶች አንዱ ነው። ግን በማደግ ላይ ባለው ገበያ ውስጥ እንዴት ይወዳደራሉ? መካድ አይቻልም። እንደ አዲስ አበባ ባሉ ከተሞች የመኪና ማጠቢያ ገበያ ተወዳዳሪ ነው። ነገር ግን ያስታውሱ፣ አብዛኞቹ ንግዶች መኪናውን በማጠብ ላይ ብቻ ያተኩራሉ። እናንተ ግን ተጨማሪ ማድረግ ትችላላችሁ። እንደ የቤት ውስጥ vacuuming፣ የሞተር ጽዳት፣ የአየር ማቀዝቀዣ የሚረጩ ወይም የመኪና ሰም መጥረግ ያሉ ተጨማሪ አገልግሎቶችን ስለመስጠትስ? እነዚህ ተጨማሪዎች ተለይተው እንዲታዩና ትንሽ ተጨማሪ እንዲከፈላቸው ያግዛቸዋል። ሌላው የመለየት መንገድ የደንበኞች አገልግሎት ነው። ትሁት፣ ፈጣንና ወጥነት ያለው መሆን፣ መደበኛ ደንበኛችሁን መከታተል እና ከ5 ወይም 10 ጉብኝቶች በኋላ ነፃ ማጠቢያ ማቅረብ፣ የዋጋ ቅናሽ ማድረግ፣ ቦታችሁን ንጹህና ደህንነቱ የተጠበቀ እንዲሆን መጣርና ከተቻለ የበለጠ ባለሙያ ለመምሰል brand የሆኑ ዩኒፎርሞችና የስም መለያዎችን መጠቀም ይበልጥ በገበያ ውስጥ ተወዳዳሪ ለመሆን አጋዥ ነው። ከሁሉም በላይ የደንበኛውን ጊዜ ማክበር ደግሞ ዘላቂ ደንበኞችን ለማፍራት አመቹ መንገድ ነው። አሁን የትርፍ ጎኑን እንመልከት። ለአንድ መኪና በአማካይ 100 ብር አስከፍላችሁ እንበል። በቀን 15 መኪኖች ከታጠቡ ይህ ማለት በቀን 1500፣ በወር ደግሞ 45,000 ብር ነው። ሳሙና፣ ውሃና ኪራይ ከቀነሳችሁ በኋላ ከ20 ሺህ እስከ 30 ሺህ ብር በወር የተጣራ ትርፍ ማግኘት ይቻላል። ያ ደግሞ ከአንድ ቦታ ነው። በትጋትና በትንሽ ቡድን ይህ በፍጥነት ሊያድግ ይችላል። በተጨማሪም ተደራሽነታችሁን ማስፋት ትችላላችሁ። ምናልባት ከአንድ ጣቢያ ጀምራችሁ ወደ ሁለት ወይም ሶስት ቦታዎች ማሳደግ ይቻላል። የጽዳት ምርቶችን ለሌሎች የመኪና ማጠቢያ ጣቢያዎች ማቅረብ ወይም የሞባይል መኪና ማጠቢያ አገልግሎትን ለቤትና ለቢሮ ማቅረብ ይችላሉ። ተደራሽነት ባሰፋችሁ ቁጥር የበለጠ ገቢ ማግኘት ቀላል ይሆናል። ምርጥ በሆነ እቅድ ይህ ንግድ ወደ ገንዘብ ነፃነት መንገዳችሁ የሚመራ መሆን ይችላል። ለመጀመር ብዙ ገንዘብ አያስፈልግም። ይህም ወሳኝ ጠቀሜታው ነው። እንደ ውሃ ማጠራቀሚያ፣ የግፊት ማጠቢያ፣ ሳሙናና ፎጣ ባሉ መሰረታዊ መሳሪያዎች በትንሽ መንገድ ዳርም ቢሆን መጀመር ይቻላል። በተለይ እንደ አዲስ አበባ ባሉ ከተሞች ወይም አቧራማ መንገዶች ባለባቸው ከተሞች መኪኖች በየቀኑ ይቆሽሻሉ። ይህ ማለት እናንተ በሚታይና ተደራሽ በሆነ ቦታ ላይ ከሆናችሁ ቋሚ የዕለት ገቢ መደበኛ ይሆናል።
ብዙ ጊዜ ሰዎች ለአንድ ማጠቢያ ከ80 እስከ 150 ብር ስለሚከፍሉ በቀን ከ10 እስከ 15 መኪኖች እንኳን ከ1000 ብር በላይ ገቢን ማምጣት ይችላሉ። በአንድ ወይም በ2 ወር ጊዜ ውስጥ የመጀመሪያ ኢንቨስትመንታችሁን መልሳችሁ ማግኘት ትችላላችሁ። የደንበኛችሁ መሰረት ሲያድግ ደግሞ ተጨማሪ መሳሪያዎችን ማከል፣ ሰራተኞችን መቅጠር ወይም በአዲስ ቦታዎች መክፈት ትችላላችሁ። በጊዜ ሂደት ብርታት ትልቅ ስራ ያደርገዋል። የመኪና ማጠቢያ ንግድ እንደ መጠኑ ከ2 እስከ 10 ሰራተኞችን ሊቀጥር ይችላል። ይህ ደግሞ በእድገታችሁ ጊዜ ሌሎችን ለመደገፍ ይረዳችኋል። አብዛኞቹ ክፍያዎች የሚከናወኑት በጥሬ ገንዘብ ወይም በሞባይል ገንዘብ ነው። ይህም ማለት ዕለታዊ ገንዘብ ፍሰትን ታገኛላችሁ። እንደገና ኢንቨስት ለማድረግና ፋይናንስን ለማስተዳደር ደግሞ ትልቅ ጥቅም አለው። የደንበኞችን መሰረት ለማሳደግ ፈጠራ መጨመር የግድ ይላል። አንድ ጥሩ መንገድ ማህበራዊ ሚዲያን በተለይም ቲክቶክ እና ፌስቡክን መጠቀም ነው። ከመኪና ማጠቢያ በፊትና በኋላ የሚያሳዩ ቪዲዮዎችን post ማድረግ፣ ሙያዊነታችሁንና ንጹህ ውጤቶችን ማሳየት ምን ያህል የመኪና ባለቤቶች አጫጭር ቪዲዮዎችን በማየት ተደራሽነታችሁ እንደሚሰፋ መመልከት ትችላላችሁ። ሌላው ስልት ሽርክና ነው። በአቅራቢያ ካሉ የታክሲ ሹፌሮች፣ የባጃጅ ሹፌሮች ወይም የከባድ መኪና አሽከርካሪዎች ጋር አጋርነትን መፍጠር፣ ቅናሽ አገልግሎት በመስጠትና ለጓደኞቻቸው እንዲያጋሩ ማድረግ እንዲሁም ከአገልግሎታችሁ ጋር ቀላል ምልክት፣ ሰሌዳ ወይም ባነር እና ለጥያቄዎች ስልክ ቁጥር በማስቀመጥ ይበልጥ ግንኙነታችሁን ማጠናከር ይቻላል። በኢትዮጵያ ያለው የመኪና እጥበት ስራ አመቺና ዝቅተኛ ኢንቨስትመንት እድል ሲሆን ፈጣን ምላሽ ሊሰጣችሁ ይችላል። ገና ስራ ከመጀመርም ሆነ ከንግድ ስራ ጎን ለጎን ይሰራል። በትክክለኛ አስተሳሰብና የደንበኛ ትኩረት ባደረገ መልኩ ይህ ቀላል አገልግሎት ወደ ቋሚ የገቢ ምንጭ ሊቀየር ይችላል። ሁሉም ነገር ፍጹም እንዲሆን መጠበቅ በስራው ዓለም አይጠበቅም። በትንሹ መጀመርና በልምድ ማሳደግ፣ ከሌሎች ከስኬታማ ሰዎች መማር፣ ወጥነት ያለው መሆንና ሁልጊዜ ደንበኞችን ማዳመጥ። ወደ ስኬት የሚወስደው መንገድ ሁልጊዜ ለስላሳ አይደለም፣ ነገር ግን በጥረት ይቻላል። የመኪና ማጠቢያ ውጣ ውረድ ብቻ አይደለም፣ ከእውነተኛ ሽልማቶች ጋር እውነተኛ ንግድ ሊሆን ይችላል። ስለተመለከታችሁ እናመሰግናለን። ይህ ቪዲዮ የረዳችሁ ከሆነ ለተጨማሪ የንግድ ሀሳቦችና ምክሮች በተለይም አስተያየት መስጠት እንዲሁም subscribe በማድረግ ደግሞ ማንኛቸውም ጥያቄ ካላችሁ ከታች ባለው የ comment መስጫ ውስጥ ያስቀምጡልን። እስከሚቀጥለው ጊዜ ድረስ።